ወደፊት ይዤ ቁጭ። ኧረ አስተፍርላ አላህ ይቅር ይበለኝ። ኧረ አላህ ዋ እንዳታረግብኝ የተሻለ ነገር።
እናቴ ውጭ ሂደውስ ምን የተሻለ አገኙ? ሸቀጥ ይዘው እየጠቀለሉ ወረቀት ነው ያሉት። ነይ ዝም ብለሽ የምጥለው።
ስሚ፣ እርጎ ስንት ነው ድንቹ? እኔ ረስቼዋለሁ ድንቹ ዋጋ።
35።
35 ነው። ይህ ድንቹ እንደምታዩት 1 ኪሎ ነው አይደለ? ግን ዝም ብሎ ነው ሰራሃ ድንቹ ዝም ብሎ ነው። ያው 35 ይሄ እዚህ ዋጋ 35 ነው። እቺ ሙዝ 1 ኪሎ ተብላ ነው። ያው እንግዲህ እዩት 1 ኪሎ ስንት እንደሆነ፣ 50 ብር ነው ኪሎ 50 ብር። ሽንኩርቱ 80 ብር። ማንጎ ስንት ነው? ማንጎ ስንት ነው?
ማንጎ 2 ከ30፣ 2 ከ20።
2 ከ50። ምንድን ነው የምቀባጥረው? 150፣ 150 ማንጎ ያት ይቺ ማንጎ 150። 1 2 3 4። ይሄ ማንጎ 150። ከዛ ይሄ ቲማቲም ደግሞ ማለት ነው። ይሄ ቲማቲም እንኳን 50 ብር ነው። ቲማቲም 50 ብር። Anyway ይችን አስባችሁ ዱቅ በሉ እሺ።
ሽንኩርት ሽንኩርቱ ማለት ነው።
ወይ እናት። እሱ ነው
ያለው ሽንኩርት። አዎ ቅድም የመዘነልሽ ሽንኩርት።
ኧረ ዝም አትይውም ወይ?
ይመጣላችሁ እኮ ነው።
እና ዘርግፍ አልኳት። አንቺ በረካ ሆኝ ሄደሽ እንትን አልሽ።
ከፍ ከፍ ያለ ነው። እኔ እነሱና ይሄ አይገናኝም።
አይ እንዴት እንዴ! አሁን ይሄ ጭራሽ ምንም የለውም። ይሄ ዝባላ ነው የምከችው። እሺ ታይዋለሽ። አሁን ይሄ ሽንኩርቱ ያው 80 ብር ነው፣ ግን ይሄ ዝም ብሎ ነው የወደቀ ሽንኩርት ተብሎ ነው። ይሄ እንደምታዩት ማለት ነው። Already የሆነ ቦታ ሂደን ነበረ ሲስቱ ጋር እና በቃ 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 እንደምታዩት ነው። ሂደን ውጭ ወጣን። Sister እንደዚህ እንደዚህ አይነት ነገር ፈልጋለሁ ግዢልኝ ብላኝ እኔ ነኝ የጋበዝኩሽ አይደለም? ምንድን ነው መልሴ የሚጋበዘው? እኔ ድጋሜ
የተሰራው መብላት።
ኧረ እባክሽ ወሬ እና ከዛ እላችኋለሁ ኑሮይቱ እንደዚህ ነው። ከተማ ስትኖሩ ነው እንደዚህ። ግን በነገራችን ላይ ገጠር ስትኖሩ የዚህን ሁለት ነው። 30 ኪሎ ስንት ነው? እዛ 40 ብር ነው፣ 35፣ 40 ብር። ግን የዚህ ሁለት ነው። ይሄንን ሁለት የሚያክለው ነው እዛ ማለት ነው። እኛ አካባቢ ይሄን ሁለት የሚያክለው 40 ብር፣ እዚህ 50 ብር ያያት። ክሰል ስታያይዙ ደግሞ በጣም አስቸጋሪው እዚህ ጋር ክሰል ማያያዙ ነው አስቸጋሪው። ከስራ ስራ ስታያይዙት ሲጠፋ፣ ስታያይዙት ሲጠፋ፣ ኑራዬ እንትን አትይም እንዴ፣ ጥፍር ቀለሙ አይለቅም እንዴ፣ ሁሌ እንትን ብለሽ ምናምን እንዴ። ማስለቀቂያ እኮ ውድ ነው። እዚህ ጋር አላስለቀቅም ጥፍር ቀለሜ። ምን አስባችሁ ነው? ከለቀቀ ደግሞ ኬት ይመጣል መስላችሁ? እና ያው እንደምታዩት ነው። በጣም በጣም ርካሽ የሚባለው ኢትዮጵያ ላይ ይሄ ነው፣ ድንች ማለት ነው። እንደምታዩት ይሄ ኪሎ ስለሚመታ ነው አብሮ የሚሆነው፣ ማወቅ ያለባችሁ ነገር ማለት ነው ይሄ ማለት ነው። እና ስለዚህ እንደምታዩት ነው። የሆነ ቦታ ሲስቱ ጋር ሄደና በቃ እና ፉል ምን ልስጥሽ፣ ምን ጨመርመር አድርጊበት እንጂ አገዳ ተርወጥ ልሰራ ነው። ወደፊት አሳያችኋለሁ እንዴት አድርገን እንደምሰራው። በርበሬ እንዳታበዢ ይስብህ አይበላም። ክሰሉ ደግሞ ይሄ ነው። አንድ ሰዓት ነው ምናምን ሆነው ክሰልና እየሄድ እዚህ ጋር ቁጭ ካደረግ ነው ማለት ነው። ከዛ ቡቺ እዚህ ጋር አለ። ቡቺ ደግሞ ይሄ ተኝቷል። ቡቺ ራሱ እኛ እዚህ ጋር ክሰል እያያዝን ነው። የት ነው ያላችሁት ምናምን ምናምን አትበሉ እሺ፣ አልነግራችሁም። ብቻ ከሰፈር ራቅ ብለናል። ይሄ ማለት ነው 2 ሰዓት ሆነ ማያያዝ ከጀመርኩኝ 2 ሰዓት። በነገራችን ላይ ክሰል አልያያዝም ላላችሁ ልጆች ሻማ በጣም ቆንጆ ነው፣ ተጠቀሙት። አያችሁት አያችሁት ሻማው እንዴት እንደሚያያይዘው ይኸው። ጭስ ግን ይጨሳል፣ ግን ቆንጆ አድርጎ ነው የሚያያይዘው። ይኸው እዩት እንዴት አድርጌ እንደያያዝኩት ማለት ነው። በሻማ በጣም ነው የሚያያዘው። በጣም ቆንጆ ነው። እንደዚህ ቅድስት አልሆንላት ብሎ ነው እኔ እንደዚህ ያያያዝኩት በሻማ። ከሰሉ ምን ደረጃ እንደደረሰ አሳያችሁ። በሻማ ብቻ ነው ያያዝኩት። እየጨሰብኝ ነው ወደ እኔ። Sister ቡና እየፈጨ ነው። ቆም አድርጊው፣ ቆም አድርጊው ቶሎ በይ። Sister ቡና እየፈጨች ነው እዛ ጋር። በቃ እሺ፣ እስኪ ቆይ። ኧረ ራሴን አመመኝ። ኧረ ብሎኝ
ዘሩዲ አዞብኛል። ታረቀ።
ከዛ ከሰሉ ማለት ነው እንደዚህ ፈካካ።
ትንሽ ላውጣት እንዴ?
ምን ታጫታለሽ? እሷ እስከምመጣ ነው ትጠብቂያታለሽ እንዴ? እኔ እና
ስሚ አንቺ የኔ ናት ምናምን ምን ትላለች? አለብለቢ እንዲያው ፈረስ ብዬ ነው አለብለቢ።
ቅድስት ይዘሽ መተሽ ነው አገዲያተር ነው።
አይ በዚህ በታደሰ ጓሮ ለቅም
እንፈልጋለሁ፣ እፈልጋለሁ።
እሺ
ቆንጆ ነው።
የሆነ ጊዜ እኮ አምጥቶ
የሆነ ምንድን
የሆነ ጊዜ አምጥቶልኝ እንደዚህ
ጥማ አሰራሩ ነው ልክ እንደ ዶሮ ነው የሚሰራው።
አልቻልኩበትም። ሙሉ ስቀቅል ዋልኩኝ አልበስላለ። እኔ ምን እንዳደረገችበት አሁን አላውቅም። የሆነ ጊዜ የመጣው እንደውም ይዞ መጣ መሰለኝ ከሆነ እዚህ ገዝተን
የሆነ ጊዜ አምጥተውልኝ አገዳ ተራ ላይ አሰራሩን አልችለው ብዬ ቀኑን ሙሉ
ምንም እምቢ አለ።
አሁን በስሏል።
አሁን እኮ በስሏል። እንደዚህ ነው፣ ጥቁር ይሆናል።
እንደዚህ ነው።
እይ ሲበስል ጥቁር ከለሩ ይቀየራል። አዎ ከለሩ ብቻ ነው የሚቀየረው።
አይፈርስም።
መፍረስ አይደለም የሆነ ጭራሽ
አሁን በስሏል።
አሁን በስሏል። ቆንጆ ነው በጣም።
በምን አበስልሽ አትይም? በስቶ
ጭራሽ
አዎ በሰለ። ግን አንቺ ቆንጆ ነው ማለት ነው እንጂ እኮ ቶሎ አይበስልም።
ምን ነው ይበስላል። በቃ ስራው እንደዛ ነው።
ኧረ ስቶቡ በጣም ቆንጆ ነው።
የስቶቡ ቆንጆና ምናምን ሳይሆን ሰዓት ይፈልጋል።
እንደ ዶሮ ነው። ስቶቡ እኮ አይደለም ያልኩት፣ አገዳ ተሩ ቆንጆ ነው።
ሰዓት
ቆንጆ ሆኖ ነው እንጂ ቶሎ አይበስልም።
አይነት አለው መሰለኝ።
አይነት አይደለም። አየህ ይሄ ምሳ ሰዓት የምትሰሪ ከሆነ ጠዋት ይጣዳል።
ቅድስቴ ብዙ አቆየሽበትም ቶሎ ነው ያወጣሽው። አይቼሻለሁ።
ኧረ ጠዋት እኮ ነው የጣድኩት።
ጣዱ እንዴት መድኃኒዓለም አስተግፊሩላህ አልዓዚም።
እንዳሞቅ እኮ ነው። አሁን እሷ የምትሰራው እሑድና ቅዳሜ ካልሆነ ይሄን አትሰራም።
እሱ እኮ ላይ ስቀቅለው ውዬ አልበስል አለ።
በቃ አልበሰለም። አዎ
አሁን ግን በጣም ቆንጆ ነው። ለዛ ነው ቅድም እኮ የጣድሽው መስሎኝ ነው።
አይደለ? እሱ ሰዓት ይፈልጋል። ከሰል ላይም እንደዚህ አያይዘሽው ከሄድሽ በራሱ እንትን ብሎ እንትን ይበስላል።
እንጀራውን ግን አበዛሽብኝ።
ነገርኩሽ ትበልሽ እንጀራውን አበዛሽብን። ጨው እንዴት ነው ሙሉዬ?
ቆንጆ ነው።
በጣም ቆንጆ ነው። ኧረ ነይ በእናትሽ ትንሽ
አንዲት
ጭራሽ ሳይበርድ ይብረድና ምን ብሎ ጎመን ነው ሲጀመር የምበላው።
የአገዳ ተሮጥ ነው። ሽፍ ሽፍ ሽፍ
ምን ያስነሳልሻል?
በርዶ በውሃ ባገኝ በውሃ ነው።